ከትውልድ ትውልድ በዘለቀው ታታሪነታቸው አካባቢያቸውን ከሰው ሰራሽና ከተፈጥሮ አደጋ ታድገዋል። በዘጠኝ የተለያዩ ጎሳዎች በኩል ስልጣን ይመራሉ። በባህላዊ አኗኗራቸውና በመልካም ምድር አጠባበቃቸው ስማቸውን በዩኔስኮ በደማቁ አስፍረዋል። ኮንሶዎች። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊው የጉዞ ፕሮግራማችን ዱካ ተጀምሯል። ለዛሬም ከአዲስ አበባ 600 ኪሎ ሜትር አቋርጠን ወደ ኮንሶ ልንጓዝ በጠዋቱ ተነስተናል። እንግዲህ ወደዛው ሂደን የኮንሶዎችን መንደርና ሌሎችንም የኮንሶዎች መገለጫ የሆኑትን ወደ እናንተ እናደርሳለን። በቅድሚያ ግን እንግዲህ ከጠዋቱ ጀምሮ ኮንሶ እስከምንገባ ድረስ የተመለከትነውን ያየነውን በካሜራችን አማካኝነት ወደ እናንተ እያስቀኘን አብረን እንዘልቃለን። እናንተም አብረን እንጓዝ፣ አብረን እንሂድ። በ1953 እንደተቆረቆረች ይነገርላታል። ባቱ ከተማ ከአዲስ አበባ 160 ኪሎ ሜትር ርቀት ላይ ትገኛለች። ከተማዋን ደግሞ እጅግ ውብና ያማረች የሚያደርጋት አንዱ መገለጫዋ የደንበል ሐይቅ ነው። ሕዝቦቿ ተሳስበውና ተፈቃቅረው እንዲሁም ተከባብረው እንደሚኖሩ ይነገራል። በተፈጥሮ ከታደሉ እጅግ ውብ ከሆኑ የኢትዮጵያ ከተሞች መካከል ደግሞ ስሟ በቀዳሚነት ይጠቀሳል። ተመልካቾቻችን፣ አሁንም ጉዟችን ይቀጥላል።
ካፒቴን አብርሃም እባላለሁ። ማህበሩ የሚገመትልን ከ45 ሰው በላይ አይጫንም ነው የሚባለው። ምክንያቱም ትንሽ wave ስላለ አይመችም። ስለዛ ግን ጀልባዋ ከ50 እስከ 55 የመጫን አቅም አላት ማለት ነው። አሁን ላይ የተለመደ ነው። በጣም አሪፍ ነው። Almost ወደ አንድ አመት ምናምን ይሆነዋል ይሄ ነገር ከተሰራ ማለት ነው። እና በጣም አሪፍ ነው። ያው ቱሪስትም ይስባል።
ደስ ይላል። ከዚህ ወዴት ነው የምትሄዱት?
የተለያዩ ቦታዎች እናደርጋለን። ለምሳሌ እዚህ ሀይቅ ላይ አምስት ደሴቶች አሉ። አምስቱንም ደሴቶች እናስጎበኛለን። እንደ ደንበኛው ፍላጎት እና እንደ አቅሙ የተለያዩ ቦታዎች አሉ። እነሱ ማግኘት ይችላል። ሀይቁ ላይ ያለውን ነገር በሙሉ ማየት ይችላል ማለት ነው። ለሰርግ አሁን ለምሳሌ ሲመጡ እዚህ ጋር ያለው ሁኔታ ደሴቶች ጋር እየሄዱ መስክ ምናምን ይነሳሉ እና በጣም አሪፍ ነው። ለሰርግ ለልደት በጣም አሪፍ ነው። ምክንያቱም የሚያዘጋጁበት ቦታ ስላለ ዘና ብለው ተደስተው ይሄዳሉ።
ሻሸመኔ ስያሜ የሚያመለክተው አንዲት እናት ነበሩ። እዚህ እንግዶችን ሁሉ ይቀበላሉ። ስማቸው ሻሼ ይባላል ይላል እንግዲህ የታሪክ መዝገቦች እንደሚያሳዩት። ከዛ በኋላ ከተማዋ ቀስ በቀስ ሻሸመኔ እንደተባለችም ይነገራል። እንግዲህ ሻሸመኔ ከተማ ከኢትዮጵያውያንም አልፋ ሌሎች የውጭ ሀገር ዜጎችንም በፍቅር ተቀብላ በፍቅር የምታስተናግድ ከተማ ነች። ጃማይካውያንም እንደ ሁለተኛ ከተማቸው ወይንም እንደ ሁለተኛ ቤታቸው ይቆጥሯታል። እኛም እንግዲህ ተመልካቾቻችን ወደ ኮንሶ የምናደርገውን ጉዞ ገታ አድርገን እዚህ ሻሸመኔ ላይ አረፍ ብለን በዚህ መልኩ እንገኛለን። ጉዟችን ይቀጥላል። እናንተም አብራችሁን ሂዱ።
ጀንበር ሳትወጣ ጉዟችን ጀምረን ጀንበር ልጠልቅ ነው። አሁን ደግሞ የንጉስ ጦና ሀገር ወደ ሆነችው ወላይታ ሶዶ ደርሰናል። ከቀኑ 10 ሰዓት ሆኗል። እንግዲህ ወላይታ ሶዶ የተመሰረተችው በ1887 እንደሆነ ይነገራል። ከተማዋ ከፍተኛ የሆነ የንግድ እንቅስቃሴ ይካሄድባታል። ከ300 ሺህ በላይ ዜጎች በፍቅርና በመተሳሰብ ይኖሩባታል። በአካባቢው በቆሎ፣ ማሽላና ገብስ በስፋት ይመረታል፣ እንዲሁም እንሰትንም ጨምሮ። ተመልካቾቻችን አሁንም ጉዟችን የሚቀጥል ይሆናል። አብረን እንጓዝ። ተመልካቾቻችን አሁን ከምሽቱ 2:30 ሆኗል። አርባ ምንጭ ገብተናል። በዚህ ሰዓት የገባ ነው ግን በየከተሞች እየሰራን ስለመጣን ከመሸ ገባን። ይሄ ወደፊታችን የምንመለከተው አቅጣጫ ደግሞ የኮንሶ መንገድ ነው። ግን ወደ ኮንሶ መሄድ አንችልም። እዚህ አርባ ምንጭ አረፍ ብለን በጠዋት መንገዳችን የምንቀጥል ይሆናል። እንግዲህ አርባ ምንጭ እንደሚታወቀው ስያሜዋን ያገኘችው ከአርባዎቿ ምንጮች ነው ተብሎ ይታሰባል። ነገር ግን አርባ ምንጭ አርባ ምንጮች ብቻ ሳይሆን በውስጧ የአባያና የጫሞ ሐይቅን ይዛ ለነዋሪዎቿ ነፋሻማ አየርን የምትመግብ ውብ ከተማ ነች። ከዚህ በተጨማሪ ደግሞ ለኢትዮጵያውያን አትክልትና ፍራፍሬ በማምረት በስፋት ወደ ገበያ የምታቀርብ ከተማ ነች። ተመልካቾቻችን እንግዲህ በጠዋት እንገናኛለን። ሰላም ደሩ። አቤት አቤት። 11 ሰዓት ሆነ። ለነገሩ እኔም ጨርሻለሁ። እሺ አሁን ከሌሊቱ 11 ሰዓት ሆኗል። አርባ ምንጭ አደርን። አሁን ደግሞ ከአርባ ምንጭ ኮንሶ 100 ኪሎ ሜትር ነው። ስለዚህ ጉዟችን መጀመሪያ የተነሳ ነው የኮንሶችን ባህልና አኗኗር ልንቃኝ ነው። ወደዛ እንሄዳለን።
ሳራላዶ ሳራላዶ ኑናራ Aloindato luse ya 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 lome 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 lome.
ተመልካቾቻችን እንግዲህ በጠዋት ከሚከወኑ ተግባራት አንዱ ስፖርታዊ እንቅስቃሴዎች ናቸው። እንግዲህ እኛም ወደ ኮንሶ እየሄድን ወጣቶቹ ልጆቹ ስፖርታዊ እንቅስቃሴ እየሰሩ አይተናል። እስኪ ሰላም እንበላቸው። እንዴት ናችሁ? ስፖርት እየሰራችሁ ነው? አይ እኛ በመንገድ እየሄድን ስላየናችሁ ነው። እኔም አብሬያችሁ ልስራ። እሺ።
ታምራት ታደሰ እባላለሁ።
ታምራት፣ ሁሌ ጧት ጧት ትሰራላችሁ?
ያው አልፎ አልፎ በሳምንት ሁለቴ፣ ሁሉም ተማሪ ስለሆኑ ስለማይመች በሳምንት ሁለቴ ወይም አንዴ እንሰራለን። አርባ ምንጭ የሚባልበት ቦታ ነን። ያው ወደ ስሌ መንገድ ላይ ነን። ወደ ስሌ ወይም ወደ ሼሌ ወደ ኮንሶም መንገድ ላይ ያው ኬላ የሚባልበት ቦታ ላይ ነን።
ያለ ነው።
ሎሜ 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 የታሜን ቡድን ከፈለጋችሁ ባጂፑ ጋር አቆራርጣችሁ ዘቢቡ ጋር እኮ ታገኛላችሁ። ሎሜ ሎሜ ሎሜ።
አመሰግናለሁ። እንግዲህ መልካም የስፖርት እንቅስቃሴ ጊዜ ይሆንላችሁ። እሺ ተመልካቾቻችን፣ እንግዲህ ወጣቶች በመንገዳችን ስንሄድ ነው ያገኘናቸው። ከ11 ሰዓት ጀምሮ ዘወትር እንዲህ አይነት እንቅስቃሴዎች እንደሚያደርጉ ነግረውናል። አሁንም ጉዟችን ይቀጥላል። አብረን እንሂድ። እንዴት አደራችሁ?
ጌታ እግዚአብሔር ይመስገን።
ወዴት ነው የምትሄዱት?
ወደ ማሳ።
ምን ልታረጉ?
ቡቃያ ስለበቀለ ለመኮትኮት።
በጋራ ነው የምትሰሩት? ሁላችሁም አንድ ላይ ነው የየራሳችሁ ነው?
አንዳንዱ የየራሱንም ይሰራል፣ አንዳንድ ደግሞ ደቦ ነገርም አለ፣ በጋራ የምንሰራ ነገርም አለ።
100 ኪሎ ሜትሮችን አቆራርጠን የኮንሶ ዞን ዋና ከተማ ወደሆነችው ካራት ገብተናል። ሞቅ ያለ የንግድ እንቅስቃሴ የሚካሄድባት ከተማ ናት። ከጀርባ የምትመለከቱት ደግሞ የኮንሶዎችን የመልካም ምድር አጠባበቅ እንዲሁም የእርከን ስራቸውን የሚያሳይ ትልቅ አደባባይ ነው። እንግዲህ ከዚህ ተነስተን ነው የኮንሶዎችን መንደር የምንቃኘው። አሁንም አብረን እንጓዝ፣ አብረን እንሂድ። እንዴት ነው?
ሰላም ነው።
ሰላም ነው።
ሰላም ሰላም።
ራሄል እባላለሁ።
ኡርማሌ ቺውለ እባላለሁ። የልጄ ልጅ ነው። በኮንሶ ባህል ታላቅ ልጅ የመጀመሪያ ቤት ወራሽ ነው። ስለዚህ ይሄ ታላቅ ልጅ ነው። አሁንም ይነጋ ነው የሚያድገው፣ አያቱ ጋ ነው ማለት ነው። ስለዚህ ወደፊት ወራሽ ነው ማለት ነው። የመጀመሪያ ወራሽ። እናንተ እስከቻላችሁ ድረስ ማለት ነው ሄደን እናስጎበኛችኋለን። የበለጠ እንደምትደሰቱ እርግጠኛ ነን ከወዲሁ።
እኔም እንግዲህ እንደምታዩ በጣም አምሮብኛል። ይህ የኮንሶ እናቶች፣ ልጃገረዶች፣ ሴቶች የሚለብሱት ባህላዊ ልብስ ነው። እንግዲህ የዛሬው የጉዞ ፕሮግራማችን ዱካ ደግሞ ይህንን እያስቃኘ ከእናንተ ጋር ይቆያል። አብረን እንሂድ። ደስ የሚል ጊዜ ታሳልፋላችሁ። እንጓዝ።
ኮንሶ ባህላዊ መንደር ውስጥ ልንገባ ነው። ይሄ የግቢው ዙሪያ አጠገብ ነው ያለነው። አሁን እዚህ ጋር የምናያቸው የኢደ ጥበብ ምርቶች በርካታዎቹ እዚህ ኮንሶ የሚጠረቡ ናቸው። ይሄ መቀመጫ ቦርጎታ ይባላል። መቀመጫ ነው። ወደ ሌላ ቦታም ሲከድ በእጅ ተይዞ እዚህ ለምሳሌ እንደዚህ አይነት ሜዳ ሲገኝ የት ሊቀመጥ ብሎ መጨነቅ የለም። እሷን ቁጥጥ አድርጎ መቀመጥ ነው። ይሄ ስድስት ጉድጓድ አለው። 12 ያለው አለ መንደር ውስጥ እናያለን። ስለዚህ ይሄ ሞራ የሚባለው ውስጥ እናያለን። ብዙዎቹን አደባባይ ላይ ቀን ቀን ሽማግሌዎች ሞራ ላይ ይውላሉ። ወጣት ለስራ የትለት ለእንግዶች ሲሄድ ሽማግሌዎች ይህንን ሲጫወቱ ፈትል ሲፈትሉ እየዋሉ የግቢውን ውሎ ይቆጣጠራሉ። ዋካ ነው የሚባለው። ዋካ ይባላል።
ምን ማለት ነው ዋካ?
ዋካ ማለት አንድ ሰው ጀግንነት ፈጽሞ ከሞተ በኋላ ለመታሰቢያ የሚተከልለት ሐውልት ነው። ይሄ ሞራ ይባላል። ሞራ ማለት ጎጆ ቤቱና ሜዳውን አንድ ላይ የሚይዘው ጎጆ ቤቱ ለብቻ ፓፍታ ወይም መከና ይባላል። ወጣቶች ሌሊት ሌሊት እዚህ ያድራሉ። አንዳንድ ወጣት ማለት እንግዲህ አካባቢ የሚጠብቀው ወታደር ማለት ነው። ስለዚህ ሌሊት የኮንሶ ቤቶች ጎጆ ሳር ቤቶች ናቸው። እሳት አደጋ በብዛት ይገጥማቸዋል። ስለዚህ እሳት አደጋ ጩኸት፣ የሌሊት ዱር እንስሳት የቤት እንስሳት ሲያጠቁ የተወሰነ ጩኸት ሲነሳ ኮንሶ አካባቢ በር ማንኳኳት የለም። ጩኸት ተነሳ ማለት ወታደሩ ቶሎ ይደርስና ችግርን ይቋቋማል። ዝናብ ሲመጣ ያው እዚህ ውስጥ ይገባሉ። ፎቅ ነው። ዝናብ በሌለ ጊዜ ግን ያው እዚህም እዚህም ይታደራል። ኮዮታ ነው የምትባለው። ወሊድ ያቆመች ማለት ነው። የልጅ ልጅ ያየች ከሰራ ይባላል። ይሄ የጸጉር አሰራር አይነት ይህንን ከሰራች already ልጇ ወልዷል፣ አያት ነች ማለት ነው።
ኮንሶ ማለት ብዙ መልካም ነገሮች አሏት። ከቱሪዝም አንጻር ያው ባህሉ original ነው። የአለባበስ፣ የስራ፣ የእርሻ ስራ፣ እርከኖቿ፣ እንደገና ደግሞ የአኗኗሯ፣ ባህላዊ ምግቧ መጠጧ፣ እያንዳንዱ የህብረተሰቡ እርስ በርስ ያለው የአቀባበል፣ የመፋቀር፣ የመከባበር፣ እንግዶችን ከማክበር አንጻር፣ ከመቀበል አንጻር ኮንሶ በጣም የምትመች ነች።
እዚህ ላይ ስብሰባ ተደርጎ አንዳንዶቹ ታርቀው አንዳንዶቹ ቅጣትም ተብሎ አሻፈረኝ ካለ ሌላ ሞራል ላይ አሁን ሄደን የምናየው። በኮንሶ ክህደት፣ ውሸት አይፈቀድም። ስለዚህ ሞራዎች የተለያየ ክንውን አላቸው። በስያሜና አጠቃላይ ክንውንም አንድ ናቸው።
እንዴት ናችሁ ልጆች? ምን እያደረጋችሁ ነው? እየተጫወታችሁ ነው አይደል? ተመልካቾቻችን፣ አሁን የሚገኘው የኮንሶ ባህላዊ መንደር ውስጥ ነው። ይህ አካባቢ ቀን ቀን እንግዲህ የኮንሶ ተወላጆች ወጣቶች ሊሆኑ ይችላሉ፣ አዛውንቶች የተለያዩ ማህበራዊ ሁነቶችን የሚያካሂዱበት አደባባይ ቦታ ነው። ማታ ደግሞ በጣም የገረመኝ ነገር የኮንሶ መንደር ሰላማዊ እንዲሆን ወጣቶቹ እዚህ ቦታ ያድራሉ። እዚህ በምትመለከቱት መልኩ በጣም የሚያምር አልጋ የሚመስል ርብራብ ነው። እዚህ ላይ ያድራሉ። ዝናብም ከመጣ ከታች የነበሩ ወጣቶች እዚህ ጋር ወጥተው ፎቅ ላይ መሆን ይችላሉ ማለት ነው። ከዛ ደግሞ በጣም የተለየው ነገር፣ ሌላው የሰማሁት ነገር ምንድነው? አንድ የኮንሶ እናት ስትወልድ ወልዳ እናትየው እስከምትጠነክር ድረስ ባሏ እዚህ ጋር ይቆያል ማለት ነው፣ ወይንም እዚህ ያድራል።
ኮንሶ በርካታ ባህላዊ መንደሮች አሉት። መንደሮቹ የተካቡት በዚህ አይነት ካብ ነው። ዙሪያው በዚህ ታጥሯል። ይሄ ማለት ህዝቡ አንድ ላይ እንደ አንድ ቤተሰብ እየኖረ ነው ማለት ነው። አንድ በር አለው በዚህ፣ በሌላ አቅጣጫም አንድ በር አለው። ስለዚህ እንደ መንደሩ ስፋት አምስት፣ ስድስት፣ ሰባት በር ሊኖረው ይችላል። ስለዚህ ይሄ አንዱ የመነሻ ከውጭ ስንገባ የመጀመሪያ የአምባ መንደር ካብ ነው። ስለዚህ አሁን መንደሩ በሙሉ እንደ አንድ ቤተሰብ የሚኖርበት ግቢ ውስጥ ገብተናል። በመንደሩ ውስጥ የተለያየ ማህበረሰብ ከ3,000 እስከ 15,000 እንደ መንደሩ ስፋት የህዝብ ብዛት በእያንዳንዱ መንደር ይገኛል። በዚህ መንደር ውስጥ ደግሞ የተለያየ የግለሰብ ቤቶች ደግሞ ለብቻ ለብቻ ታጥረው ይገኛሉ። መንደሩ የሚመሰረተው በህዝብ ነው። ጎሳ ዘጠኝ አለ። ዘጠኙም ጎሳ አንድ ላይ በአንድ መንደር ውስጥ ይኖራሉ። ይሄ የግለሰብ ቤት መግቢያ ነው። ልክ የሰፈሩ መግቢያ እንዳየነው ሁሉ ይሄ አሁን የአንድ ግለሰብ ቤት መግቢያ በር ነው። ወደ እያንዳንዱ የቤተሰብ መግቢያ በር የሚወስደው መንገድ ደግሞ እንደዚህ ያለ ቀጭን መንገድ ነው። ይሄ ወደ ውስጥ ይዘልቃል፣ እላይ ሌላ መንገድ ላይ ይወጣል። ስለዚህ በየግራ በቀኙ በግራ በቀኙ ወደ ግለሰብ ቤቶች ያስገባል ማለት ነው። ኮንሶ ባህል ሌባ የሚባል ነገር ነውር ነው። ስለዚህ ሌባ ከሌላ ቦታም ድንገት ገብቶ ማምሻ ላይ ጩኸት ተነስቶ ሌባ ሌባ ከተባለ ሰው በሩጫ አባሮ የመያዝ ስልት ሳይሆን በቀላሉ የሚያዝበት ስልት ነው የተበጀው። በዚህ አጥር እንጨት ይሾልካል። ሾልኮ ወደዚህ ያስገባል። ቅድም እዛ ጋር ያየነው አጥር በዚህ አጥር ነው፣ በዚህ አጥር ነው። እንጨት በዚህ ሾልኮ እዚህ ይገባል። ላይ ያለው ቤት ደግሞ ያሾልካል፣ ሌላውም ያሾልካል። ስለዚህ የሚሮጥ ሌባ ካለ እዛው እንጨቱ ላይ እየተላለፈ ራሱ ይወድቃል። ሌላኛው ሞራ ላይ ደርሰናል። ሶስት አራት መንገድ የሚገናኙበት strategic ቦታ ላይ ነው የተሰሩት ብለናል። ከዛ ስንመጣ እዚህ አግኝተናል። በዚህ የሚሄደው መንገድ አሁንም ሄዶ ሞራ ላይ ነው የሚገባው። በዚህ የሚሄደውም ሄዶ ሞራ ላይ ነው የሚገባው። እነዚህን የቀየሱት መሐንዲሶች ተምረው አይደለም፣ በአገር በቀል እውቀት ላይ ተመስርተው ነው እንዴት እንደሚገናኝ፣ እንዴት እንደሚሄድ፣ እንዴት ወደ ግለሰብ ቤት መግባት እንደሚችል የቀየሰው። አምባ መንደር በዙሪያ ዙሪያው በካብ የታጠረ ነው ብለናል። የመጨረሻ ነው መግቢያ ብለናል። የመጀመሪያው ህዝቡ መቆርቆር የጀመረው እዚህ ነው። ስለዚህ ትልቁ ካቡ ለዚህ ነው ትልቅ የሆነው። ስለዚህ መጀመሪያ ሲቆረቆር ካቡ ተለቅ ይላል። ሁለተኛ ዙር ያገኘነው ደግሞ እዚህ ገበጣ ጨዋታው ጋር ነው። ከዚህ ቀነስ ይላል። የመጨረሻውም አሁንም ቀነስ ይላል እያለ ነው የሚሄደው። አንድ ላይ የጋሞሌ አምባ መንደር ነው። ይሄ መንደሩ ዋና ሞራ ነው። የትውልድ የስልጣን ሽግግር ሲያደርግ የሚተከል ምልክት አለ። ኦላሂታ ይባላል። ስለዚህ በኮንሶ ባህል አንድ generation ወይም ትውልድ 18 ዓመት ያስተዳድራል። ስለዚህ እዚህ አካባቢ ያለው ይሄ generation ኑ እንጨት ስልጣን እስከ 18 ዓመት ከተተከለ በኋላ 18 ዓመት ባለስልጣን ናቸው ማለት ነው። እዚህ ጋር የምናየው እንጨት ቁጥሩ ብዙ ነው። ስለዚህ እንጨት ነው፣ ሊበሰብስ ይችላል። በስብሰው የሌሉም አሉ ማለት ነው። ከላይ ጫፉ የረዘመው አሁን ስልጣን ላይ ያለው ትውልድን ነው የሚያመለክተው። እዚህ ጋር ያሉት ቢቆጠሩ ወደ 10 ቤት ናቸው። ስለዚህ አንዱ 18 ዓመት ከሆነ 10ሩ 180 ዓመት ማለት። ይሄ አሁን አሩምታ ይባላል።
አሩምታ።
አሩምታ።
ድንጋይ አይደለ?
ድንጋይ ነው፣ ግን አሩምታ ተብሎ ነው የሚጠራው ድቡልቡሉ እና ዳጋ ኸላ ነው። ዳጋ ኸላ ማለት ትውልድ ነው። ይሄ አመጣጡ በዚህ መልኩ ይሁን እንጂ እዚህ ላይ ደግሞ ሌሎች ክንውኖች አሉት። ሄዶ ሄዶ በዚህ በትከሻ አሳልፎ መጣል አለ ወደኋላ። እዛ ጋር ሲደርስ እንግዲህ ትልቁን ሲጥል ለጋብቻ ደርሻለሁ ብሎ ራሱን ይተማመናል ማለት ነው። ስለዚህ ቢያገባም አታቅተኝም ማለት ነው። ራሱን ተማምኖ።
ሰኔ 20 2003 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር የኮንሶ ሕዝብ በባህላዊ መንገድ ጥበብ በተሞላበት መልኩ አካባቢያቸውን ከሰው ሰራሽና ከተፈጥሮ አደጋ የሚጠብቅ እርከን በመስራት ለኢትዮጵያ ዘጠነኛው የሆነውን ቅርስ በዩኔስኮ ያስመዘገበ ማህበረሰብ ነው። ተመልካቾቻችን፣ አካባቢውን ስትመለከቱት እርከኑ ውበትም ሆኗል። አረንጓዴም የሆነ ተፈጥሮን ያላበሰ ነው።
ያለነው አንድ የጎሳ መሪ ካላ ቤተሰብ አካባቢ እየመጣን ነው። ውስጡ ያሉት ባህላዊ ቤቶችም አስተዳደሩም የጎሳ መሪ ለየት ያሉ ክንውኖችም ራሳቸው እንዲያስረዷችሁ እንጋብዛለን።
እኔ ሰላም ጤና ይስጥልኝ፣ እንኳን ደህና መጣችሁ። እኔ ካላ ገዛኸኝ ይባላለሁ። አይኛው ካላ ነኝ። የካላ ቤተሰብ የመጀመሪያ ልጅና የፖቅላ ነኝ። ከዛ ከ9 እስከ 12 ደግሞ ጊዶሌ አጠቃላይ ሁለተኛ ደረጃ ትምህርት ቤት ጋርዱላ ዞን በአሁኑ ጊዜ እዛ ነው የተማርኩት። ከዛ የመንግስት ለውጥ ነበር። በዛ መንግስት ለውጥ ውስጥ በሰላምና ማረጋጋት ውስጥ እሰራ ነበር። እዛ መከላከያን join አደረግኩ። መከላከያ ውስጥ በተለያዩ ክፍሎች ውስጥ ሰርቻለሁ። በህዝብ ግንኙነት ውስጥም ሰርቻለሁ። ከዛ ባሻገር በዛው መከላከያ ኢንጂነሪንግ ዩኒቨርሲቲ ኮሌጅ ደብረ ዘይት በዛን ጊዜ የ technical የ construction አልነበረም እና በሜጀር ጀነራል ሙሉጌታ ቡልጉ ኮሌጅ የህንፃ ምህንድስና ትምህርት በዲፕሎም ተመርቄ በዛው አዲስ አበባ ቆይቻለሁ። 4 ዓመት በትምህርት፣ 3 ዓመት በስራ ላይ ቆይቼ ወዲያው አባቴ ሲያርፍ እኔ ኃላፊነቱ ላይ ገባሁ ማለት ነው። እንግዲህ ግቢው ሳር ቤት ነው። አሁን አሁን ያው የተለያዩ ዘመናዊ እቃዎችም አይጠፉም፣ የላስቲክ ነገሮች። ነገር ግን ያው አብዛኛው ግቢው ላይ ያለ ባህላዊ ይዘት ያላቸው ተፈጥሯዊ ነገሮች ናቸው። ይሄ የመሐላ ስፍራ ነው። አንዳንድ መረጃ የሌላቸው ለዳኝነት ለማስታረቅ የሚያስቸግሩ ነገሮች ሰዎቹ እንዲምሉ ይደረጋል።
የቱሪስት መጎብኛ ዩኔስኮ ላይ ባለም።
ይሄ ግቢ ደግሞ ወደዚህ ከጊዜ ወደ ጊዜ የተጨመረ ሲሆን ማታ ማታ ሴቶች እዛው ይቆያሉ፣ ወንዶች ወደዚህ ይቆያሉ። ማታ ላይ ወንድ ወደዛ መሻገር አይፈቀድም፣ ሴት ወደዚህ አትሻገርም። ባለትዳር ወይም ደግሞ ያገባች ካልሆነ በስተቀር ሴትና ወንድ እዚህ ግቢ ውስጥ አብሮ ሊያድሩ የሚችሉትም እዚህ ቤት ውስጥ ነው። ይሄ ቤት የሙሽሮች ቤት ጭምርም ነው። አዲስ ተጋቢዎች እዚህ ቤት ውስጥ ተዘጋጅቶላቸው እዚህ ውስጥ ይቆያሉ። የጫጉላ ጊዜያቸውንም በዚህ ያሳልፋሉ። ይሄኛው የአስከሬን ማድረቂያ ነው እና ሲሞቱ አስከሬኑ እዚህ ውስጥ ለ9 ዓመት 9 ወር ይቆያል፣ ሞቷል ሳይባል። ከዛ በኋላ ይወሰድና ውጭ ላይ ያረጁ ቤቶች አሉ። አሁን እዛ ውስጥ ለቀጣይ 8 ሙሉ ቀናትና በዘጠነኛው ቀን የቀብር ስነ ስርዓቱ ይደረጋል። በዛን ጊዜ ያው በህብረተሰቡ ግልጋሎት የሚሰጡት አማካሪዎችና ጉዳይ ፈጻሚዎች ወይም ወኪሎች ናቸው። ይሄኛው ያው ለጊዜው እኔ ለመኝታም ለምግብናም የሚጠቀመው ቤት ነው። ነገር ግን እዚህ ያው አሁን የኔ የወራሽ ግቢ ነው። ለእኔ ምግብ እና መጠጥ የሚዘጋጅበት ቦታ ነው። ዝናብ ሳይኖር ሲቀር እንደዚህ ደጅ ላይ ይዘጋጅልኛል። አሁን እንደ መክሰስም እንደ እራትም ጭምር እየተዘጋጀልኝ ነው።
አንተ የምትመገበው ይለያል ከሌላው ሰው?
በጣም ለየት የሚያደርገው ስንዴና ገብስ አልጠቀምም። ይህን ኃላፊነት ከወሰድኩ ወዲህ ይሄ ጥንት ከቤተሰቦቼ የመጣ ውርስ ነው እና ንግስናው ላይ የሚወጣ ሰው፣ ኃላፊነቱን የሚረከብ ሰው ከዛ በኋላ ያቆመዋል፣ አይበላም። በፊት ስንዴና ገብስ፣ ከዛ ባሻገር ሁሉን እህል እጠቀማለሁ።
ሌላ ቦታ ስትሄድስ እንዴት ነው?
የራስን ነው ይዤ የምሄደው። አዲስ አበባ ሲሄድ ከዚህ ወይ ዱቄት ወይም የተዘጋጀ ቅጣ ከዚህ ከራሴ ይዤ ነው የሚሄደው። ያ ብቻ ሳይሆን አፈርም መዝገን ይኖርብኛል። ከዚህ ከኮንሶ ክልል ውጭ ሲወጣ ኃላፊነት ከተረከብኩ የዛሬ 20 ዓመት ጀምሮ በዚህ ነው ተፈጭቶ የሚዘጋጅልኝ። ይሄ ገበቴ ነው። ከዋንዛ ነው የተሰራው። ጨቃ የሚጠመቅበት ነው። በተለይ ካላ በሚሞት ጊዜ፣ በቀብር ጊዜ እዚህ ጨቃ ይጠመቅና ታዳሚዎች ወይም ደግሞ ለቀስተኞቹ ለሀዘን የመጡት ይጠቀማሉ። ይሄ የኃላፊነት መረከቢያ ቦታና ቡራኬ መስጫ ነው። እኔ ኃላፊነቱን ሲወስድ ነው እዚህ ላይ መቀመጥ የጀመርኩት እና ኃላፊነቱ ሲሰጥ ይሄ ብር አምባር አለ፣ ቱማ ነው የሚባለው። ይሄ ይሰጣል። ሲጠልቅ አይታይም። እጅ ወደ ኋላ እንደዚህ ይሰጣል፣ ያጠልቁታል። ከዛ እዚህ ጋር ደግሞ የዝሆን ጥርስ ቀለበቶች አሉ። ይሄም እጅ ይሰጣል፣ ያጠልቃሉ።
ኮንሶ ምቹ የማይሆነውን አካባቢ እርከን ተራራዎችን በእርከን አስጊጦ ምቹ የሚያደርግ፣ እንደገና ደግሞ በረሃ የሆነውን አካባቢ በአስተራረስ፣ በእርከን አሰራር፣ እንደገና ደግሞ በውሃ አያያዝ አካባቢውን ጠብቆ ለትውልድ ያኖረ። ለምሳሌ እነኚህ እርከኖቿና ባህላዊ መንደር አምባ መንደሮቿ፣ እንደገና ደግሞ ባህላዊ የኩሬ ወይ ደግሞ የውሃ አያያዙ ከዛሬ 500 ዓመት በፊት የነበረ።
እንግዲህ ለዛሬ የኮንሶን መልካም ምድርና ባህላዊ አኗኗርን ምን ይመስላል ስንል የቃኘንበት የጉዞ ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ የጉዞ ፕሮግራም እስከምንገናኝ በያላችሁበት መልካም ሳምንት።